ለእናንተ ይሁን ውድና የተከበራችሁ ቤተሰቦች፣ ሰላም እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ያው እንግዲህ ለምታቁኝም ታቁኛላችሁ፣ ለማታቁኝም ብርቱካን እባላለሁ ከመዳም ኩሽና ዛሬ ተከስቻለሁ ማለት ነው። እሱ ምንድነው የመጣሁበት ጉዳይ ስለ የመን፣ ስለ በባህር ገብተው ጀልባ ተገልብጦ ስለሞቱት ወገኖቻችን አንዳንድ ነገር ለማለት ነው የመጣሁት። እሱ ምንድነው አንዳንድ ነገር ልነግራችሁ የመጣሁበት ምክንያት ብዙ ሰዎች ለምን በአሁኑ ጊዜ ለምን በየመን መንገድ ይመጣሉ? ለምን ይሰደዳሉ? ለምን አይናቸው እያየ ራሳቸውን አደጋ ውስጥ ይከታሉ? የሚሉ ሰዎች፣ የሚፈርዱ ሰዎች ብዙ አሉና እኔም የመጣሁት በባህር ነው። በባህርም ከመምጣቴም ይልቅ ብዙ ሰዎች ከብዙ ሰዎች እንትን ትወስዳላችሁ፣ ምንድን ነው ትነጋገራላችሁ አይደለ? ጎዳና ላይ ስትመጡ እንዴት መጣችሁ፣ በምን ምክንያት መጣችሁ ስትሏቸው አብዛኞቹ ተገፍተው ነው የመጡት። መሰደድ ሳይፈልጉ እየተሰደዱ ወገኖች አሉ። መሰደድ ሳይፈልጉ በቤተሰብ ጫና የሚሰደዱ ሰዎች አሉና እኛ እዚህ ተቀማጭ ግን ብዙ ነገር ይላል ማለት ነው። ብዙ ነገር ይፈርዳል። አሁን ላይ በፊት ሀገር ሰላም ነበረ። ሰው የሚሰደደው ቤተሰብ እያሳደዷቸው ነበር። አሁን ደግሞ ያው እንደምታዩት በጦርነቱ ምክንያት አገራችን ላይ ተምንሞት ሰው ሀገር ሄደን እንደሆንን ብንሆን ይሻላል እያሉ ነው የሚመጡትና እሱ ምንድን ነው የምነግራችሁ ነገር ብዙ ልጆች ያው እናንተም እንደምታውቁት ራሳችሁ ወደ ስደት የመጣችሁበት የሆነ አጋጣሚ መምጣት ታትፈልጉ ብዙዎች የመጣችሁ አላችሁ። አንዳንዶች ቤተሰቦቻቸው ናቸው የሚገርሟችሁ፣ ወንድማቸው፣ እናት አባታቸው ሂጂ ተሰደጂ፣ የከሌሊ ተሰዳ የቤተሰቦቿን ሕይወት ለወጠች፣ አንቺ ግን ተምረሽስ ምን ለውጥ ታመጫለሽ? ብትሰደጅ ይሻላል እያሏቸው ከትምህርታቸው ከ11ኛ ክፍል ከ12ኛ ክፍል እያቋረጡ እንዲሁም ከ8 ከ9 እያቋረጡ በቤተሰቦቻቸው ጫና ምክንያት የሚሰደዱ ልጆች አሉ። እሱም ባየሁበት ነው። እኔ ብዙ ልጆች ትንመጣ ቤተሰቦቻቸው አሳደዋቸው እንደሆነ መምጣት አይፈልጉ እንደሆነ የመጡት በጫና ምክንያት እንደመጡ ከእውነት መረጃ ነው የምነግራችሁ ለማለት ያክል ነው። እና እሱ ምንድን ነው እንግዲህ አንድ ሰው ሳይፈልግ ይሰደዳል። አላስኖር ትሏችሁ ትሰደዳላችሁ። እናንተ ግን በሀገራችሁ ላይ እንደሆነ ሆኜ ልኖር ብላችሁ ብትኖሩ በቃ ምንም ይሁን ምንም አብሯችሁ የምትኖሩት ሰው እንድትሰደዱ ይፈልጋል። በእናንተ ምክንያት እነሱ ሊለወጡ ይፈልጋሉ። በዛ በዛ ምክንያት ነው የሚሰደዱት። አትፍረዱባቸው። ስንት ስንት ሰው ያሉ በየቤቱ መቼስ በእናንተ ባይደርስባችሁ በታሪክ ልትሰሙ ትችላላችሁ። አንዳንዶችም ከባሎቻቸው ከሞቀ ቤታቸው ማለት ነው ያገቧቸው ባሎች እነሱን ማስተዳደር የሚችሉ የሞቀ ትዳር ያላቸው እህቶቻችን ግን ቤተሰቦቻቸው አፋተው የከሌ ልጅ እኮ ሄዳ ቤት ሰራችላቸው፣ ብዙ ነገር ለወንድሞቻቸው ቤት ሰራች ለወጠች በማለት ይሄ እዚህ ተወትፈሽ ምን ትሰሪያለሽ? እከሌ እኮ ጎረቤትሽ እኮ ያቺ ጎረቤታችን እኮ ተሰዳ ይህን ይህን አደረግን ለቤተሰቦቿ በማለት ምክንያት ተቀባይ ሳይኖር በሰርቶ ክፍያ ነው ደግሞ አብዛኞቹ የሚመጡት ማለት ነው። በሰርቶ ክፍያም የሚሰዷቸው ሰዎች ደላሎቹን የሚያነጋግሯቸው እራሶቻቸው ቤተሰቦቻቸው ናቸው። እነሱ እንኳን አይደሉም። የሚገርማችሁ እነሱ እንኳን አያናግሩም። ደላሎቹም አለው የየት ሀገር ደላላ እንደሆነ አያውቁ፣ ምን አያውቁ፣ ምን አያውቁ። የሚያነጋግሩላችሁ ሊሸጧችሁ የተነሱ ሰዎች ግን ደላሎቹን ያነጋግሩላችኋል። በምን አይነት ደላላ እንኳን እንደምትከዱ፣ እንዴት እንዴት ተነጋግራችሁ በምን አይነት ምክንያት ተነጋግረው እንደሰደዷችሁ እንኳን አታውቁም፣ አያውቁም። አንዳንድ ልጆች ዝም ብለው ነው ተንስተው የሚመጡት። ግን እኛ እዚህ ድንበር ላይ የሆነ ነገር ደረሰ፣ በጥይት ተመቱ ምናምን ሲባል እኛ እንፈርዳለን። ግን የገዛ ቤተሰቦቻቸው ናቸው የደላላ ቁጥር ፈልገው ምን ብለው አፈላልገው በከሌ ይሻላሉ በከሌ ይሻላሉ ብለው የሚሰዷቸው። ስለዚህ እኛ እዚህ ቁጭ ብለን አንፍረድ ሲሆን እግዚአብሔርን መለመን ያለብን ሰው የገዛ ቤተሰቡን ሸጦ የእነሱን ላብ እንዳይበላ፣ አገራችን ላይ ሰላም ሆኖ ሁሉም የላቡን ሰርቶ እንዲበላ መጸለይ ነው ያለብን እንጂ በሚመጡት ሰዎች ላይ መፍረድ የለብንም። አሳደዋቸው ነው የሚመጡት። እና ደግሞ በሁለተኛ ነገር የማነሳላችሁ በሰርቶ ክፍያ የሚመጡ ሰዎች እንደ እድል ቶሎም የሚመጡ አሉ። ቶሎም ተየመንም ሆነ ተድንበርም ሆነ ደላሎቹ ቶሎ ወደ ስራ የሚያስገቧቸው አሉ። እንደ እድልም ሆነው የድንበር ላይም የመን ላይ የሚደበደቡ አሉ። ለዛውም የሚደበድቧቸው እንዴት መሰላችሁ? ድንጋይ ላይ እጃቸውን ድንጋይ ላይ አስቀምጡ ይሏቸው፣ ተለይ በድንጋይ ይቀጠቅጡ። እግዚአብሔር ምስክር፣ ጨለማ ባይኔ አይቻለሁኝ። ጣቷን ድንጋይ ላይ አስቀምጪ ተብላ ድንጋይ ይዞ እንደሚመጠጥ አጥንት ሲቀጠቅጣት አይቻለሁ። ባይኔ በብረቱ የመን ላይ ማለት ነው። ያቺ ልጅ የመጣችው በምንድን ነው? በሰርቶ ክፍያ። ማን ያነጋገረላት? ቤተሰብ። የመጣችበት ምክንያት ምንድን ነው? ተትዳሯ አፋተው ወደ ስደት እንድትመጣ የተደረገችው ማለት ነው። እና በዛ ላይ ቶሎ የማያመጧችሁ ከሆነ ልትደፈሩ ትችላላችሁ። ሊደፈሩ ይችላሉ፣ ሊያረግዙ ይችላሉ። እዛ ላይ እዛ ድንበር ላይ እስከ ወር ድረስ ሊቆዩ ይችላሉ። መጉላላት ሊመጣ ይችላል። እዛው 9 ወር ይሆናል። እዛው መወለድ ሊመጣል። ከዛ ልጆቻቸውን በድንበር በዛ በምንድነው በየመን አጠገብ ባለው ወንዝ ይጥላሉ ተብሏል። እንግዲህ እና ይሄ ሁሉ ነገር ምንድን ነው? የተዛ ኢትዮጵያ የሚቀመጡት ምንድን ነው በሰው ላብ በሰው ድካም ለማደግ የሚያስቡ ሰዎች ናቸው። ስለዚህ ደግሞ አሁን ላይ ደግሞ የመጣው ፋሽን ወንዶች ሴቶችን እያገቡ ወደ አረብ ሀገር መላክ። አሁን እንደው የእስከ ዛሬው ከዛሬ 10 ዓመት ከዛሬ 15 ዓመት በፊት ያለው ታሪክ የቆየ ነው። ግን አሁን ላይ መንቃት አለብን እህቶች ማለት ነው። መቼም ቢሆን አሁን አረብ ሀገር ላይ ብዙ ብዙ ጊዜ ቆይታችሁ ገብታችሁ ባላ ገብታችሁ ያ ባላችሁ ደግሞ አረብ ሀገር ሊሸጣችሁ ነው የሚያገባችሁ። ስለዚህ ስታገቡ መጀመሪያ አሁን ላይ ነፍስ ያወቃችሁ ናችሁ አይደለ? ትልቅ ሰው ሆናችኋል አይደለ? ንግግር ይኑራችሁ። እኔ መሰደድ አልፈልግም፣ ያገባሁትን ባሌ እንዲሰደድ አልፈልግም። መኖር የምፈልገው በሀገሬ ነው። አገሬ ላይ ባጣም ባገኝም እዚሁ ሀገሬ ላይ እየወለኩ መቀመጥ ነው የምፈልገው ብላችሁ መጀመሪያ ገና ከምትቀርቡት ለትዳር አጋር ይሆንናል ብላችሁ ከምታስቡት ወንድ ጋር ንግግር ይኑራችሁ፣ ተነጋገሩ። አብዛኞቹ እያገቧቸው እያገቡ ወደ አረብ ሀገር ይልኳቸዋል። ተቀባይም አያስፈልግም። ዛሬ በሰርቶ ክፍያ ይልክሻል፣ በሰርቶ ክፍያ ይልክሻል። ድንበር ላይ ትደፈሪያለሽ፣ የመን ላይ ትደፈሪያለሽ። በሽታ ይይዝሻል፣ በሽታ ይይዝሻል። ከዛ በሽተኛ ትሆኛለሽ። እስከሆነ ጊዜ ድረስ 4 አመትም ስሪ 3 አመትም ስሪ የሰራሽውን ትዳር ነው ብለሽ ለባልሽ ትሰጪዋለሽ። ባልሽ ቤት ይሰራል። አንቺ ግን በሽታ ይዞሻል። ስትመረመሪ በሽታሽ ይወጣል። ኢትዮጵያ ትገቢ። ኢትዮጵያ ስትገቢ አስመርምሮ ነው ታንቺ ጋር ማደር የሚፈልገው። ለሱ ልትከስቢለት ሰደደሽ፣ አንቺ ችግር ላይ ወደቅሽ። ከዛ አንቺ በሽታ ከተገኘብሽ አውጥቶ ይጥልሻል። ከሰራሹ ገንዘብ ላይ እኩል ከፍሎ ጤነኛ ሆነሽ እሱ ጋር የገባሽ ሴትዮ በሽተኛ አድርጎ ይጥልሻል። ስለዚህ ተተሰደዳችሁ እንኳን ለቤተሰቦቻችሁ አሳልፉላችሁ። ለቤተሰቦቻችሁ ብታሳልፉላችሁ ይሻላል። የምሬ ነው ብላችሁ አግብታችሁ ባል ነው ብላችሁ ባገባችሁት በአመቱ በ2 አመቱ በሰርቶ ክፍያ ደላላ ተነጋግሮላችሁ ብትደፈሩ እንኳን እንዳታረግዙ መድኃኒት እጃችሁ ላይ አስገብቶላችሁ ከሚልካችሁ ወንድ ተጠንቀቁ። የምሬ ነው ብላችሁ ተጠንቀቁ። አሊያ ጥንቅር ብሎ ይቅር። ለምን እናት አባቶቻችን ጋር እዛው እናት አባቶቻችን ጋር ለምን ውሃ እንቀዳም? ለእናት ለአባቶቻችን እዛው እኮ ይሻላል እኮ። እንደዚህ አይነት ሰዎች መጀመሪያውኑ አልመውበት አቅደውበት ነው የሚያገቧችሁ። ስለዚህ ባል ትታገቡ ቤት ያለው መሆን አለበት። ቤት ያለው ወንድ አግቡ። 40 ቅጠል የሚሆን 30 ቅጠል የሚሆን ቤት ያለው ባል አግቡ። የምሬ ነው የምላችሁ። ቤት ታለው እየሰራችሁ እየሰራችሁ መለወጥ ትችላላችሁ። እራሱ ቦታ ላይ የራሱ ግቢ የሌላ double የሌለበት የራሱ ቦታ የራሱ መኖሪያ ያለው ቤት 30 ቅጠል ለምን 25 ቅጠል ቤት አይሆንም? ቤት ያለው ወንድ አግቡ። ቤት የሌለው ቤተሰቦቹ ጋር ጥገኛ የሆነ ኪራይ ቤት የሚኖር ሰው ባል አታግቡ። ነገ ጧት መንታ አስረግዞሽ ሊሆን ይችላል፣ አንድ አርግዘሽ ሊሆን ይችላል። በሆነ ነገር እንኳን ቢሞት እንኳን ልጅሽን የምታሳድግበት የለሽም። ልጅሽን ይዘሽ ወደ ቤተሰቦችሽ ነው የምትሄጂው። ስለዚህ የሆነ ችግር እንኳን ቢፈጠር አንቺ ብትሞቺ እሱ ቢሞት እንደ አጋጣሚ አንደኛችሁ እንኳን ብትነጠሉ ባለቻችሁ ሳንቲም እነኛን የወለዳችኋቸውን ሕፃን ልጆች ታሳድጋላችሁ። ምንም የሌለው ራሱን ማስተዳደር የማይችል ምንም የሌለው ወንድ ግን አታግቡ፣ ተጠንቀቁ። የምሬን ነው ብላችሁ አብረን እናድጋለን ምናምን አትበሉ። ሲጀመር አንዳንድ ወንዶች ለራሱ ታደጉ በላይ ባዶ ሆነው ለራሱ ብታገባችሁ ገንዘብ ታገኙ በኋላ ይቀየራሉ። ስለዚህ ራሳችንን እኛ ሴቶች ጠቅላላ ችግር ውስጥ መዶል የለብንም። ግን ሴት ልጅ ብልጥ የምትሆነው እድሜዋ 25 ዓመት በላይ ሲሆኑ ከዛ በታች አላቅም፣ ወጣትነት ስለሆነ ብዙም አናቅም። ያለፈው አልፏል። ለበታቾቻችን ለእህቶቻችን መምከር አለብን፣ መምከር አለብን። አንፍረድ። እግዚአብሔር አምላክ ሀገራችንን ሰላም አድርግልን፣ ሰላምን ፍቅርን ይስጠን። እኛም ወጣቶች በሀገራችን ላይ ሰርተን ተቀይረን ወገኖቻችንን የምንጠቅም እናት አባቶቻችንን የምንጦር ያድርገን። ልጆችም ለቤተሰቦቻቸው ታዛዥ ሆነው የሚሏቸውን የሚሰሙ ይሆኑልን። የዛሬ ልጆች የሰው ነገር አይሰሙም፣ ምክር አይሰሙም። የወላጅ እህት የወንድም ምክር አይሰሙም። የራሳቸውን ብቻ ነው እና እግዚአብሔር አምላክ እሱ ይጠብቀን ነው የምላችሁ እና እወዳችኋለሁ። በደላሎች ብቻ መፍረድ የለብንም። የራሳችን ጥፋት ነው። የገዛ እህቶቻቸውን ወንድሞቻቸውን የእህቶቻቸውን ልጆች ደላላ ፈልገው የሚልኩ አሉ። ደላሎችም ይህንን ነገር ቢያቆሙ መልካም ነው። ያቁሙ ይህን ነገር። ህዝብ እየመጣ የሚሞት ከሆነ ለምን ነው ደላሎችስ የሚሰሩት? እና ደላሎችም ስራቸውን ቢያቆሙ የእኛም ህዝብ ወገኖቻቸውን ተሰደዱ ብለው የሚናገሩትን ነገር ቢያቆሙ፣ እንደውም በዛሬ ወቅት ጀግና ማለት አገራችን ላይ ሰርተን እንለወጣለን የሚል ነው። ሞትም ከሆነ የትም አይቀርም። እግዚአብሔር የፈቀደ እግዚአብሔር ያለልን ባለው ቀን ነው እንጂ የምንሄደው እኛ በመሸሸግ ሞት አይዳንም። እና ጦርነትም ቢሆንም ምንም ቢሆን አገራችን ላይ ሰርተን እንለወጣለን ብለን እናስብ። ሌሎችንም መምከር አለብን። እና ደግሞ በተደጋጋሚ ስለ ኑሮ ውድነት ማውራት የለብንም። የኑሮ ውድነት የሰራችሁትን ነው የምታገኙት። የቀን ስራ ብትሰሩ ብዙ ገንዘብ በቀን ማግኘት ትችላላችሁ። ግብርትና ብትሰሩ ብዙ ነገር ማግኘት ትችላላችሁ። እና ኑሮ ቢወደድም የምትሸጡት የዛኑን ያህል ነው እና እንትን ራሳችንን የምንረብሸው ራሳችን በራሳችን ነውና አንረባበሽም። በኑሮ ውድነት አናማካኝ። ሀገራችን ለቀን ለመውጣት አናስብ። እኛ ወጣቶች ነን፣ ብዙ ነገር መፍጠር እንችላለን። ሀገራችንን ማሳደግ አለብን። እንኳን ለራሳችን ለሌላ መትረፍ አለብንና እባካችሁን እባካችሁን ወንድሞቻችሁም ተይዘውባችሁ ወደ ሀገር ሲመጡ ተመልሳችሁ ኑ አትበሉ። ብዙ ሰው የምሬን ብላችሁ ተመልሳችሁ ኑ እያሉ የሚሉ አሉ፣ ኑ የሚሏቸው አሉ። በዛ ላይ ድንበር ላይ ወደ ጂዛን መግቢያው ላይ እየተያዙ ወደ ኋላ ይመለሳሉ። እንደ በፊት ቀጥ ብሎ መግባት የለም። ስለዚህ ተይዘው የሚገቡትን ወገኖቻችንን እዛው እንዲሰሩ፣ ሽንኩርት እንዲሰሩ፣ ቲማቲሙን ምናምን የተለያየ ነገር ግብርትና ስራ እንዲሰሩ ማድረግ ነው እንጂ እዛው መምከር ነው እንጂ ኑ ኑ አትበሉ። ተይዘው ባሎቻችሁ ተይዘውባችሁ ወደ ሀገር ሲገቡ ገና ለገናው ይቀሙናል ብላችሁ ኑ አትበሉ። የምሬን ነው ብላችሁ ገና ለገናው ሴቶች መቀማማት ተጀምሯል ብላችሁ ባሎቻችሁ ኑ አትበሉ። ምንም ምንም ቢሆን ዞሮ ወገኖቻችሁ ናቸው እና እንደዚህ ማድረግ አለብን ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። ቪዲዮን ከወደዳችሁት like እና share፣ subscribe አድርጉ። እኔም ወዳችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን።